ሰላም ጤና ይስጥልን ውድ የቦርከና ቴሌቪዥን ተመልካቾቻችን እንደምን አላችሁ? ለዛሬው ለ11ኛ ጊዜ ጠቅላላ ጉባኤውን አስመልክቶ ከኢህአፓ የተሰጠውን መግለጫ ይዘንላችሁ ቀርበናል። ሙሉ መግለጫው እንደሚከተለው እናቀርበዋለን። ኢህአፓ ጽናት እስከ ድል በሚል መሪ ሀሳብ ከሐምሌ 14 እስከ ሐምሌ 15 ቀን 2017 ዓ.ም ጠቅላላ ጉባኤውን በሲዳማ ክልል ሐዋሳ ከተማ ሲያካሂድ ቆይቷል። በዚህ ጉባኤ ላይም ከመላው ኢትዮጵያ የተውጣጡ የኢህአፓ አባላት ተሳትፈዋል። በጉባኤው ላይ የኢህአፓ አመራሮችና የቀድሞ አባላት እንዲሁም አማካሪ የሆኑት መርሻ ዮሴፍ፣ ክፍሉ ታደሰና ዶክተር መንግስቱ ሙሴ ከባህር ማዶ ሆነው ኢህአፓንና ወቅታዊ ሁኔታን በተመለከተ መልእክታቸውን አስተላልፈዋል። የሲዳማ ክልል የሀገር ሽማግሌዎችን ጨምሮ በእንግድነት የተጋበዙ አካላትም በመግለጫው ላይ ንግግር አድርገዋል። ወቅታዊ የኢትዮጵያ ሁኔታና የኢህአፓን ቀጣይ ፖለቲካ አቅጣጫ የተመለከተ መነሻ ጥናት ቀርቦ ውይይት ከተደረገበት በኋላ ቀጣይ የኢህአፓ ፖለቲካ አቅጣጫ ሆኖ እንዲቀጥል በጠቅላላ ጉባኤው ላይ ጸድቋል። ሌሎችም የጠቅላላ ጉባኤውን ውሳኔ የሚጠይቁ ዋና ዋና ጉዳዮች ቀርበው ጸድቀዋል የተባለው ኢህአፓ ለሚወቀስባቸው ዋና ዋና ጉዳዮች የኢህአፓውያንን የጋራ መልሶች በዝርዝርም አቅርቧቸዋል። ላለፉት 3 ዓመታት ፓርቲውን በጽናትና በታማኝነት ሲመሩ የነበሩት ረዳት ፕሮፌሰር ዝናቡ አበራ ኢትዮጵያንና ትግሉን ለወጣቱ ማስረከብ ይገባናል በማለት መልእክታቸውን አስተላልፈዋል። ድምጻቸውንም ለሌላኛው ተወዳዳሪ መጋቢ ብሉይ አብርሃም ሃይማኖት ሰጥተዋል። ይህ የቀድሞ ሊቀመንበሩ ተግባር ስልጣኔን አንዴ ካገኙ በኋላ ከስልጣኔ የሚለየኝ ሞት ነው የሚል አስተሳሰብን ለሚከተሉ ባለስልጣናትም በምሳሌነት የሚጠቀስ ተግባር እንደሆነ ፓርቲያችን በጽኑ ያምናል ሲሉ ተናግረዋል። ረዳት ፕሮፌሰር ዝናቡ አበራ ላለፉት ዓመታት የአገዛዙና የአሽከሮቹ እስር፣ ድብደባ፣ ዛቻና ማስፈራሪያ ሳይበግራቸው ሕዝብና ሀገርን ፓርቲያቸውን በታማኝነትና በጽናት ማገልገላቸው ኢህአፓ በአባላቱና በአመራሩ ስም በእጅጉ አመስግናቸዋል ነው ያሉት። ኢህአፓ በአባላቱና በአመራሩ ስም በእጅጉ አመስግኗቸዋል። ረዳት ፕሮፌሰር ዝናቡ አበራ ላለፉት ዓመታት የአገዛዙና የአሽከሮቹ ስድብ፣ እስር፣ ዛቻና ማስፈራሪያ ሳይበግራቸው ሕዝብና ሀገርን ፓርቲያቸውን በታማኝነትና በጽናት በማገልገል ኢህአፓ በአባላቱና በአመራሩ ስም በእጅጉ ያመሰግናቸዋል ብለዋል። ላለፉት 3 ዓመታት ፓርቲውን ሲመሩ የቆዩት አመራሮችን ለመተካትም አዲስ የአመራር ምርጫ ተካሂዷል። በዚህም መሰረት መጋቢ ብሉይ አብርሃም ሃይማኖት የኢህአፓ ፕሬዝዳንት፣ መላከ ካሳ የኢህአፓ ምክትል ፕሬዝዳንት፣ ሚስጥረ ስላሴ ታምራት የኢህአፓ ዋና ጸሐፊ፣ ሙሉጌታ ሀድጉ የኢህአፓ የፋይናንስ ንብረት አስተዳደር አድርጎ መርጧል። ኢህአፓ አዲስ የማዕከላዊ ኮሚቴ አባላትን የመረጠ ሲሆን ማዕከላዊ ኮሚቴውም ቀሪ የስራ አስፈጻሚ ኮሚቴ አባላትን መርጦ አጽድቋል። ኢህአፓ ባለፉት ዓመታት የኢትዮጵያ ወቅታዊ ሁኔታ ተገማች አለመሆናቸውን በተደጋጋሚ በሰራቸው ጥናቶችም አረጋግጧል። ለሁሉም በሚታይ መልኩ ዓላማቸው የገዢው ስልጣን መጠበቅ ብቻ የሆኑ ጦርነቶችና አለመረጋጋቶች በሁሉም ክልሎች ላለፉት 7 ዓመታት ቀጥለዋል ሲል በመግለጫው ላይ አካቶታል። በትግራይ ክልል ብልጽግና በየትም ሀገር ታይቶ በማይታወቅ መልኩ የውጭ ሰራዊትን ጭምር በመጋበዝ በራሱ ሀገር ዜጎች ላይ ሞትንና የተራዘመ ስቃይን አውጇል ሲልም ገልጿል። ቀጥሎም በአማራ ክልል ወቅታዊ የህልውና ጥያቄ በመያዝ ጥያቄያቸው እንዲመለስ በሰላማዊና ፖለቲካዊ መንገድ በተራመዱ ዜጎች ላይ የተለመደውን የፍረጃ ቅጽል ከመስጠት ማለትም ጽንፈኛ ጃዊሳ ከማለት አልፎ ኢትዮጵያና ሕዝቧን አዳይቶ በገዛቸው ከባድ መሳሪያዎች ኢላማውን ንጹሐንን በማድረግ በጅምላ እየገደለ ይገኛል ሲል በመግለጫው ላይ አካቶታል። ይህ አገዛዝ ላለፉት 7 ዓመታት ለኦሮሚያ ሕዝብም አንድም ቀን ሰላም ሰጥቶት አያውቅም ሲል አካቶታል።
የሚፈጸሙ ግድያዎቹን በኦሮሞ ወጣቶችና አገዛዙን የሚቃወሙ የኦሮሞ ሊቃንና ፖለቲከኞች ላይ ያለምንም ተጨባጭ ማስረጃ በማላከክ የኦሮሞ ሕዝብ ወደ እርስ በርስ ግጭት እንዲገባና በሌላ ብሔር ተወላጅ ዘንድ እንዲጠላ የተቀናጀ ተግባር በመንግስት ኃይሎች ሲፈጸም ቆይቷል፣ እየተፈጸመ ይገኛል ሲልም አካቶታል። ብልጽግና ትናንት በራሱ ዜጎች ላይ ላቀደው እኩይ ዓላማው አጋዥ ይሆን ዘንድ ውል አልባ ግለሰባዊ ግንኙነት መስርቶ ከነበረው የኤርትራ መንግስት ጋር ምክንያቱ በማይታወቅ መልኩ ግንኙነቱን በማሻከሩ የግል ጸብን ወደ ሀገር በማምጣት በተለይ ለሰሜኑ ሕዝብ ዳግም የእልቂትና የጥፋት ድግስ ደግሶለታል። ለአብነትም እነዚህን ጦርነቶች ብቻ አነሳን እንጂ በአሁኑ ወቅት በኢትዮጵያ ውስጥ ጦርነትና ግጭት የሌለበት ቦታ አለ ለማለት አይቻልም። ብልጽግና ከህወሓት መሮ ኢህአዴግ በብዙ እጥፍ ድርብ ዘረኝነትን፣ ሙስናንና የኔ ብቻ ባይነትን ባለቤት አድርጓል። በሀገራችን ረጅም የስርዓተ መንግስት ታሪክ ታይቶ የማይታወቅ የእርስ በርስ ግጭት በሀገሪቱ ውስጥ እያካሄደ ነው። የዜጎቹን ህይወት ማክበርም ማስከበርም አልቻለም፣ አልፈለገም። ዛሬ በኢትዮጵያ ውስጥ የሰውነትም ሆነ የዜግነት መብት ቅንጦት ወደ መሆን ወርዷል። በአዲስ አበባ ከተማና በተለያዩ የክልል ከተሞች የኮሪደር ልማት በሚል እድሜ ልኩን ለፍቶ ከገነባው ቤቱና ማህበራዊ ህይወቱ ባልተገባ መልኩ እንዲፈናቀል ተደርጓል። ከዚህ በተጨማሪም በተደራጀና በተቀናጀ ሁኔታ የአዲስ አበባ ተወላጆች ከመዋቅር እንዲወጡ እየተደረገ መሆኑ የአደባባይ ሀቅ ነው። ከአማራ ክልል የሚመጡ ዜጎችም ሀገራቸውና መብታቸው ሆኖ ሳለ ወደ አዲስ አበባ እንዳይገቡ ስለመከልከሉ የታየና የተሰማ የአደባባይ ሀቅ ነው። አገዛዙ የኢትዮጵያን ሉዓላዊነት የሚገፉ የውጭ ፖሊሲዎች ያለምንም ቅድመ ሁኔታ በመቀበልም የሀገሪቱን ኢኮኖሚ በእጅጉ እንዲያሽቆለቁል ከመሆኑም በላይ ከዚህ ቀደም መካከለኛ ገቢ የነበራቸው ዜጎች አሁን በልተው ማደር የማይችሉበት ደረጃ ላይ እንዲደርሱ አድርጓል። ዲፕሎማሲን በተመለከተ ኢትዮጵያን በዓለም አቀፍ ደረጃ የነበራትን ከፍተኛ ተሰሚነት በዘመኗ ሙሉ ታይቶ በማይታወቅ ሁኔታ እንዲላሽቅ ተደርጓል። ከዚህ ቀደም አፍሪካን እንዲሁም ዓለም አቀፍ ጉዳዮችን በተመለከተ መንግስታትን ታማክር የነበረችው ኢትዮጵያ ዛሬ ተሰሚነቷ ምን ላይ ነው የሚለውን ጥያቄ መልስ ለህዝቡ እንተዋለን። የኢትዮጵያውያን ብሔራዊ ምልክት የሆነውንና በድንቅ የዲፕሎማሲ ጥበብ ግንባታው 67% ደርሶ የነበረውን ታላቁ የኢትዮጵያ ህዳሴ ግድብ የተገነባው ለፖለቲካ ትርፍ ነው በማለት በማንኳሰስ የመላው የኢትዮጵያውያን ልብ ሰብሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያውያን ለግድቡ ደምና ላባቸውን ሳይሰስቱ መስጠታቸውን በንግግራቸው ክደዋል። ይህንንም ከሰሞኑ የአሜሪካው ፕሬዝዳንት አሜሪካ ለግድቡ ከፍተኛ እርዳታ አድርጋለች በማለት ለሰጧቸው ተከታታይ መግለጫዎች ምላሽ ባለመስጠት ገፍተውበታል። ኢህአፓም የኢትዮጵያ ብሔራዊ ምልክት የሆነው የታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን ደምና ላብ ብቻ የተገነባ መሆኑን ያምናል። አሁን በስልጣን ላይ ያለው ብልጽግና በድርጊቶቹ በግድቡ ህልውና የተደራደረ በመሆኑ ያለውን አጠቃላይ ሂደት ለኢትዮጵያ ሕዝብ የማሳወቅ ግዴታ አለበት ሲል ገልጿል። የግድቡ አርማ የሆኑት የኢንጂነር ስመኘው በቀለ ገዳይም በገለልተኛ አካል ተጣርቶ ለሕዝቡ ይፋ እንዲደረግ በጽኑ እናሳስባለን ሲል በመግለጫው ላይ አካቶታል። ወደብን በተመለከተ ብልጽግና እየሄደበት ያለው ያልተገባና ህገወጥ አካሄድ ኢትዮጵያ ያላትን ህጋዊና ተገቢ የወደብ ጥያቄ ተገቢነቱን በዓለም አቀፉ ማህበረሰብ ዘንድ ጥያቄ ውስጥ ከቶታል። በአጠቃላይ ብልጽግና ላይ የሚስተዋሉ የጦረኝነትና የማናለብኝነት መንፈስ ለዘመናት ታፍራና ተከብራ የኖረችው ኢትዮጵያ የመፍረስ አደጋ እንዲጋረጥባትና ኢትዮጵያውያንም የዜግነትና የሰውነት ክብራቸው እንዲገፈፍ ምክንያት ሆኗል ሲል በመግለጫው ላይ አካቶታል። ህዝቡም ካልተደራጀና ለመብቱ መታገል ካልጀመረ እንደስካሁን ሁሉ የሉዓላዊ የስልጣን ባለቤትነቱና የዜግነት እንዲሁም ደግሞ የሰውነት ክብሩን መጠበቅ እንደማይችል ተደጋግሞ የተረጋገጠ በመሆኑ ህዝቡ ለመብቱ በአንድነት መቆም እንዲጀምር ኢህአፓ ጥሪውን አቅርቧል። የብልጽግና መንግስት ለፖለቲካዊ ጥያቄዎች ወታደራዊ ምላሽ መስጠትን፣ ጦርነትን እዚህም እዚያም መጣድን፣ ንጹሐንን የጦርነት ኢላማ ማድረግን እንዲያቆም ኢህአፓ በጽኑ ያሳስባል ሲል ገልጿል። ያለምንም ቅድመ ሁኔታ ጦርነቶችን እንዲያቆም እናሳስባለን ሲል በመግለጫው ላይ ገልጿል።
ኢህአፓ ተቃዋሚ በመሆናቸው ብቻ በፖለቲካ አመለካከታቸውና በማንነታቸው ምክንያት ለዓመታት በግፍ እስር ላይ የሚገኙ ፖለቲከኞች፣ ጋዜጠኞች፣ የማህበረሰብ አንቂዎች፣ የሰብአዊ መብት ተሟጋቾችና ዜጎች በአስቸኳይ እንዲፈቱም አሳስቧል። የሰብአዊ መብት ጉዳይ ግድ ይለናል የሚሉ ዓለም አቀፍ ተቋማትና ወዳጅ ሀገራትም በዚህ ወሳኝ የሰላማዊ ትግል ምዕራፍ ወቅት ከኢትዮጵያና ከኢትዮጵያውያን ጎን በመቆም አጋርነታቸውን እንዲያሳዩም ጥሪውን አቅርቧል። በኢትዮጵያና በሕዝቧ ተደራድሮ የማያውቀው ኢህአፓ ከዛሬ ጀምሮ ከመቼውም ጊዜ በላይ እንደ ከዚህ ቀደሙ ሁሉ ለኢትዮጵያውያን ነጻነትና እኩልነት ስለ ፍትህ የሚያደርገውን ሰላማዊ ትግል አጠናክሮ እንደሚቀጥል ለመላው የኢትዮጵያ ሕዝብ ቃል እንገባለን ሲል አስታውቋል። ድል ለኢትዮጵያውያን! ሐምሌ 16 ቀን 2017 ዓ.ም። ውድ የቦርከና ቴሌቪዥን ተመልካቾቻችን፣ ለዛሬ ያቀረብንላችሁ መግለጫ ይህን የተከታተላችሁት ይመስል ነበር። በቀጣይ በሌላ ዜናዎቻችን እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።